ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ እያልኩኝ እንግዲህ ጨረቃዎቻችን ጠፋ ጠፋ ብለዋል። ይህን ሰሞን አረ ተው ተው ግን እንዴ እንደዚህ ማትናፍቁን፣ እንደዚህ ማትጥፉብን። 3 ቀን ሙሉ ሀይሚ ብሩኬ ምን አስባችሁ ነው? ምንድን ነው እንደዚህ መጥፋት? ምንድን ነው እንደዚህ? ኧረ አትጥፉብን። ለማንኛውም የኔ ውዶች፣ የኔ ማሮች፣ የኔ ምርጣ ምርጦች ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። የኔ ማሮች፣ የጨረቃ family ዎች፣ ጨረቃዎችን የምትወዷቸው የምታከብሯቸው፣ እንዲሁም የኔ ቤተሰቦች እህታችሁ ነኝ። እኔም subscribe አድርጉኝ please። እንግዲህ ከብዙ ልፋት በኋላ ሀይሚና ብሩኬ ከታረቁ በኋላ እንግዲህ ድምጻቸውን ጥፍት አድርገዋል። አንዳንድ post post እያደረጉ ጠፍተዋል። ሀይሚዬ እንግዲህ በቀደም በቅዱሴ ቤት መታለች። ብሩኬ ግን ኧረ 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 4 ቀን ሙሉ ጠፋብን እኮ ኧረ ኧረ ኧረ። በእርግጥ ያው በነገራችን ላይ ከሙሽዬ ጋ ነው ብዬ አስባለሁ። ሁላችሁም ታውቃላችሁ ትረዱታላችሁ ብዬ አስባለሁ። እና ከሙሽ ጋር ሊሆን ይችላል እና ጊዜ ያስፈልጋል። ለዛ ነው ይመስለኛል እንግዲህ እስካሁን ድረስ ጭልጥ ብሎ የጠፋው ብሩኬ። ግን ሀይምዬ መተሽ የሆነ ነገር ብትይ ደስ ይለን ነበረ። ምን ላይ እንዳላችሁ ደህና እንደሆናችሁ ምናምን ነገር ቢያንስ እንኳን ድምጻችሁን ስንሰማ ደስ ይለናል። እና እንግዲህ ምናልባት ዛሬ ይመጣሉ ብዬ አስባለሁ። ምክንያቱም በዚህ ልክ ጥፍት አይሉም። ትናንትናም ከትላንት ወዲያም ኧረ እንደዚህማ እኛ አብሮነታችሁን በጉጉት እየጠበቅን እናንተ ጭራሽ እንደዚህ ትታችሁን ከጠፋችሁማ ጉድ ነው። ስለዚህ አትጥፉብን የኔ ውዶች፣ ብቅ በሉልን። ብሩኬ እንግዲህ ኢንስታግራም story ላይ የሆነ ነገር post አድርጓል። ያው ስላለፉት ነገር ነው ብዬ አስባለሁ። ያው ያለፉትን ነገር ትንሽ ከበድ ከበድ ይላሉ በእውነቱ ማለት ነው። እኔ ሀይሚና ብሩኬን እንደስከ ዛሬው ማለት በዚህ ልክ አይቻቸው አላቅም። ይሄን ያክል 2 ወር ሙሉ እንደዚህ ሲራራቁ አይቻቸው አላቅምና በጣም ብዙ ችግር ነው ያለፉት። ምንም እንኳን እነሱ ለመበሻሸቅ ሌላ ሰው እየያዙ ቢመጡም ግን ውስጣቸው ሁለቱም ቢሆን እየተጎዳ ነበረ። ሀይሚም ሆነች ብሩኬ ውስጣቸው እየተጎዳ ነበር። ሁለቱም ምንም ደስተኛ ከከሌ ጋር ደስተኛ ሆኛለሁ ከከሌ ጋር ነው ብሎ ነገር የለም እና ሁለቱም ደስተኛ አልነበሩም። እና ብሩኬ እንግዲህ ያው post ያደረገው ስላለፉት ነገሮች ነው እና ምንድነው ያለው? ምናልባት ካሳለፍነው በኋላ ረስተነው ይሆናል እንጂ ብዙ የማይታለፍ የመሰለን ቀን በእግዚአብሔር እርዳታ አልፏል ብሏል። አዎ አንዳንድ ነገሮች ከፊታችን ድቅድቅ ጨለማ ሆነው ሲመጡ የምናልፋቸው ወይም ደግሞ የሚነጋ አይመስለንም። ግን ምናልባት እኛ ልንጎዳበት፣ እኛ ልንሰቃይበት፣ እኛ ልንፈተንበት እንችላለን። ግን እግዚአብሔርን የፈጠረንና የፈጠረን እሱ ደግሞ ያለ ምክንያት ነው። ያለ ምክንያት አይደለም የፈጠረን። ምክንያት እኛ ላይ ለሚያመጣው ነገር እያንዳንዱ እኛ ላይ ለሚደርስ ነገር ሁሉም ነገር ምክንያት አለው። ሁሉም ያለ ምክንያት የሚሆን ነገር የለም። ፈጣሪም ደግሞ እኛን ያለ ምክንያት አልፈጠረንም እና እሱ ፈጥሮናል አይደል? እኛ እናየውም፣ እሱ ግን ያየናል። እያንዳንዷ ፈተናችን፣ እያንዳንዷ መከራችን በእግዚአብሔር ዘንድ ትታያለች እና እሱ ደግሞ እኛን ልጆቹን የጠፉት በጎች አይተወንም፣ ይጠብቀናል። ምንም እንኳን ብንጎዳ፣ ምንም እንኳን ብንበሳቆል፣ ምንም እንኳን ፈተናና ችግር ብናይ ያ ቀን ግን እግዚአብሔር ካልፈቀደ በስተቀር ሊያልፍ አይችልም። ሲፈቅድ ደግሞ ያልፋል። እግዚአብሔር ኑሩ ያለውን ነው እኛ የምንኖረው። እኛ ባሰብነው በፈቀድነው አይደለም። ግን እያንዳንዷ ወደዚህ ምድር ስንመጣ እኛ እሱ ያዘጋጀልን ነገር አለ። ስለዚህ ብዙ ነገሮች አያልፉ የምንላቸው በፈጣሪ ያልፋሉ። ለምን እኛ እናየውም፣ እሱ ግን ያየናል። እኛ እናምናለን። እኛ ደግሞ ልጆቹ ነን። ምንም ብናጠፋ፣ ምንም ብንበድል፣ ምንም ብናስቀይም አይተወንም። እያንዳንዱ እንቅስቃሴያችን፣ እያንዳንዱ ሀረኬታችን እግዚአብሔር አለ።
ከኛ የሚጠበቀው እምነትና እምነት ብቻ ነው። እና ሁላችሁም የማያልፍ የመሰሉ ነገሮች አሁንም still እየኖራችሁ ያላችሁ፣ ችግር ውስጥ ያላችሁ፣ ድቅድቅ ጨለማ ውስጥ የነበራችሁ ያላችሁ፣ ያለፈላችሁ ዞር ብላችሁ እግዚአብሔርን አስቡ። ምንም ነገር በዚች ምድር ላይ ያለሱ የሚሆን ነገር ፈተና ደግሞ ለእኛ እግዚአብሔር እኛን የሚፈትነን እስኪ ያልፉታል አያልፉትም፣ ለእኔ ምን ያክል ናቸው እነዚህ ሰዎች ያልፋሉ አያልፉም፣ ጥንካሬያቸው ምን ያክል ነው ብሎ ነው እኛም ፈጣሪ የሚፈትነን በእውነቱ ማለት ነው። አንዳንድ ጊዜ የሆነ ትንሽ ነገር ሲደርስብን ወይ ትንሽ ነገር ፈተና ስትደርስ ምርር አድርገን እግዚአብሔርን የምንጠላ ሰዎች አለን። እግዚአብሔር የለም ማለት እግዚአብሔር የለም ብለን የምናስብ ሰዎች አለን። ይህ በጣም ስህተት ነው። እንዴ እኛ እኮ ባህር ይሄ ምድር አርግቶ እኮ ፈጣሪ እኮ ይሄ እሱን እግዚአብሔር መኖሩን ለማመን እኮ እኛ እዚች ምድር ላይ መሄዳችን በራሱ ቆመን መሄዳችን እኮ በቂ ነው እኮ ፈጣሪ አለ ብሎ ለማመን ማለት ነው። ምክንያቱም ይሄ ምድር ከመሬት ላይ ባህር ነው ያለው፣ ከላይ ግን አፈር አለ። አስባችሁታል? አለመደርመሱ ማለት ነው። በማቸርነት በእግዚአብሔር ማን ያቆመው ፈጣሪ። ለማንኛውም የማላቀውን ብዙ የማይገባኝን ስብከት ሰበኳችሁ መሰለኝ፣ የማይመጥነኝን ማለት ነውና ግን እንደ አጠቃላይ ልላችሁ የምፈልገው የማያልፉ የሚመስሉ ነገሮች፣ የማያልፉ የማይነጉ የሚመስሉ ጨለማ ውስጥ ያላችሁ ሰዎች ነገ አዲስ ቀን እንደሚመጣ፣ ሌላ ቀን እንደሚመጣ ልታውቁ ይገባል። ሁሉም ነገር ለበጎ ነው። ፈተና የምንፈተነው ከፊታችን ጥሩ ነገር ሲኖር ነው። እውነቴን ነው። ምክንያቱም ፈጣሪ ለእኛ ጥሩ ነገር ለመስጠት ግዴታ እኛን መፈተን አለበት። ጥሩ ነገር ብሰጣቸውስ ይጠቀሙበታል ወይ፣ መጥፎ ብሰጣቸውስ ምን ይሆናሉ የሚለውን እኛን ለመፈተን ነው ፈጣሪ እኛን ፈተና የሚሰጠን። ስለዚህ ፈተናችንን በጽናት በትጋት ማለፍ ነው። ከዛ ከፊታችን ጥሩ ነገር ይገጥመናል። የኔ ውዶች፣ የኔ ማሮች፣ በተለይ የስደት እህቶቼ እኔ እናንተን ሳላነሳ አላልፍም። ብዙ ነገር አለ። በዓል ሲመጣ ቤተሰብ ሲሰበሰብ እናንተ ብቻችሁን ኩሽና ቁጭ ስትሉ፣ ተሰብስቦ ቤተሰብ ሲመገብ ሲበላ ሲጨፍር እልል ሲል እናንተ ግን ዘመድ እንደሌላችሁ ቤተሰብ እንደሌላችሁ እዛች ማጅላ ስር ቁጭ ስትሉ ይሄ ቀን የማያልፍ የሚመስላችሁ ትንሹ ትልቁ ነይ እንትና ነይ تعالي تعالي اعملي هيك تعالي كنسي تعالي እኔ ያለፍኩበትን ነው የምነግራችሁ። ብዙ ችግር አልፌያለሁ ውዶቼ፣ እውነቴን ነው የምላችሁ። እኔ ስደት በነበርኩበት ሰዓት ምግብ ሲበላ ከምንም በላይ ይሰማኝ የነበረውን ውስጤን ቁስል ነው የምነግራችሁ። ምግብ ሲበላ ቤተሰቡ እዛ ትልቁ ጣውላ ላይ ቁጭ ብለው ተሰብስበው እየሳቁ እየበቃ ምን እያሉ ሲበሉ እየተደሰቱ ምናምን በቃ ጣውላው ሙልት ብሎ ቢያንስ እንደው በትንሹ ከስድስት ከሰባት አይነት ተደርድሮ እዛ ማለት ነው በሆነች በትንሽዬ ሳህን ነገር ቆንጠር አድርገው ለብቻዬ እዛ ተስፈንጥሬ ወደ በሯ ስር ወደ ማጅለዋ ስር ጭቃ የምትታጠብበት ማጅለዋ ስር እሷ ስር ልጥፍ ብዬ በእጄ ይዤ ነበር የምበላው። እና ያንን ሳስብ ማለት ነው በጣም በቃ አለ አይደለ በጣም ይደብራል። ማለት ይሄ ምግቡ ምናምን ምናምን አይነት እንትን ሳይሆን ልክ እናንተ ቤተሰብ እንደሌላችሁ እናንተ በቃ ብቸኛ እንደሆናችሁ እዛ ስታስቡ እነሱ ደግሞ ቤተሰብ ያላችሁ ምናምን አድርገው አያስቡም። እኛ ጋር እንደዚህ ያለ ያለ አይመስላቸውም። ልክ እዛ እነሱ እንደሚያረጉን ነው የሚመስላቸውና ብዙ ነገር አለ ግን ያለፈ ያልፋል። አሁንም ነገም ሌላ ቀን ዛሬም ሌላ ቀን ነው እና የማያልፍ ነገር የለም። አሁንም አልፎ ነው እኔ እያወራሁት ያለሁት። ከዛ ወጥቼ አሁን ላይ እኔ ቤቴ ነው ያለሁት ራሴ ቤተሰብ መስርቼ ምናምን፣ ግን ያን ጊዜ ግን ነገ ሌላ ቀን ይሆን ያልፍ ይሆን ብዬ ብዙ በውስጤ ጥርጣሬ በውስጤ በቃ የሚያልፍ አይመስለኝም ነበር። ብቻ ግን በጣም አለ አይደለ ረጅም ጊዜን የሚፈጅብኝ አይነት ነገር ነበር የሚመስል። ግን ዋናው ነገር እኛ አላማችን ላይ ማተኮር ብቻ ነው።